ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልኮም ኤክስ መረጃ ተከታታይ ቤተሰቦቻችን፣ የዕለተ ሰኞ የተለያዩ መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ይቀርባሉ። ይከታተሉን። መረጃውን ይዤላችሁ የቀረብኩት እህታችሁ ሀናን ጣሃ ነኝ። አብራችሁን ሁኑ። ኡስታዝ አቡበክር አህመድ 184 ለሚሆኑ ለፌዴራል መጅልስ ሰራተኞች የረመዳን አስቤዛ ድጋፍ አደረጉም። ኡስታዝ አቡበክር አህመድ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሰራተኞች ለረመዳን ጾም ማፍጠሪያ የሚሆን አስቤዛ ድጋፍ በዛሬው ዕለት አድርገዋል። 184 ለሚሆኑ የመጅሊሱ ሰራተኞች 10 ኪሎ ዱቄት፣ 10 ኪሎ ሩዝና 2 ሊትር ዘይት ድጋፍ አበርክተዋል። ረመዳን የሰደቃና የመረዳዳት ወር ነው በሚል ህዝበ ሙስሊሙ የአቅሙን እንዲረዳዳ በተደጋጋሚ ኡስታዝ አቡበክር አህመድ በየሚዲያው ጥሪ ማቅረባቸው ይታወቃል። በመጅሊሱ ጽህፈት ቤት በተካሄደው የርክክብ ስነ ስርዓት ላይ የመጅሊሱ ፕሬዝዳንት ሀጂ ዑመር ኢድሪስ፣ ምክትል ፕሬዝዳንት ዶክተር ጄላኒ ከድር እና ዋና ጸሐፊውን ጨምሮ የኡለማ ምክር ቤት አባላትም ተገኝተዋል። ኡስታዝ አቡበክር አህመድ ላደረጉት ድጋፍም አላህ ይቀበላቸው ዘንድ በአመራሮቹና በኡለማዎች ዱዓ ተደርጎላቸዋል። ኡስታዝ አቡበክር አህመድ ከዚህ በተጨማሪ ለአወሊያ መምህራኖች የአስቤዛ ድጋፍ እንዲሁም በደቡብ ክልል ኡስታዝ ሷዲቅ መሐመድ ለጀመሩት አቅመ ደካማ ሙስሊሞችን የማስፈጠርና የመደገፍ ዘመቻ 100,000 ብር ድጋፍ ማድረጋቸው ይታወሳል። ኡስታዝ አቡበክር እየሰሩት ላለው ኸይር ስራ አላህ ይቀበላቸው። መረጃው የአቡ ዳውድ ኡስማን ገጽ ነው። በተጨማሪ ዜና የህዝብ ተወካዮች ምክር ቤት ሶስተኛ ልዩ ስብሰባውን ነገ ያካሂዳል። ሶስተኛ ልዩ ስብሰባውን ሚያዝያ 27 ቀን 2012 ዓመተ ምህረት እንደሚያካሂድ የኢፌዴሪ የህዝብ ተወካዮች ምክር ቤት ገልጿል። ምክር ቤቱ ነገ በሚያካሂደው መደበኛ ስብሰባው የኢትዮጵያ ብሔራዊ ምርጫ ቦርድ ምርጫን በተመለከተ የቀረቡ የመፍትሄ አማራጮችን የውሳኔ ሀሳብ ያጸድቃል ተብሎ ይጠበቃል። ምክር ቤቱም ባካሄደው 15ኛ መደበኛ ስብሰባው የኢትዮጵያ ብሔራዊ ምርጫ ቦርድ ምርጫን በተመለከተ የቀረቡትን የመፍትሄ አማራጮችን መርምሮ የውሳኔ ሀሳብ እንዲቀርብ ለሕግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ መምራቱ ይታወሳል። በመሆኑም ምርጫን በተመለከተ ከቀረቡት አራት የመፍትሄ አማራጮች መካከል ቋሚ ኮሚቴው መርምሮ የሚያቀርበው የውሳኔ ሀሳብ ነገ ይጸድቃል ተብሎ ይጠበቃል። በተጨማሪም ምክር ቤቱ ስድስት የብድር ስምምነቶችን እንደሚያጸድቅ ተገልጿል። ስላዳመጣችሁን እናመሰግናለን። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ ለሌሎች ያዳርሱ። በተጨማሪ ዜና ባለፉት 24 ሰዓት ውስጥ በተደረገው የ1758 የላቦራቶሪ ምርመራ አምስት ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 140 ደርሷል። የላቦራቶሪ ምርመራ የተደረገው በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት፣ በብሔራዊ የእንስሳት ጤና በሽታዎች ምርምር ማዕከል፣ በአርማውር ሃንሰን ምርምር ኢንስቲትዩት፣ በኢንተርናሽናል ክሊኒካል ላቦራቶሪስ፣ በአዳማ የሕብረተሰብ ጤና ምርምርና ሪፈራል ላቦራቶሪ፣ በአማራ ህብረተሰብ ጤና ኢንስቲትዩት፣ በትግራይ ጤና ምርምር ኢንስቲትዩት፣ በሀረማያ ዩኒቨርሲቲ ላቦራቶሪና በጅግጅጋ ዩኒቨርሲቲ ላቦራቶሪ የተከናወነ ነው። የታማሚዎች ዝርዝር ሁኔታም እንደሚከተለው ቀርቧል። አንደኛ፣ ዜግነት ኢትዮጵያዊ፣ የመኖሪያ ቦታ ያልታወቀ፣ እድሜ 24፣ ጾታ ወንድ፣ የውጭ ሀገር ጉዞ ታሪክ ያለው፣ ከፑንትላንድ የተመለሰና በጅግጅጋ አስገዳጅ ለይቶ ማቆያ ውስጥ ያለ፣ በበሽታው ከተያዘ ሰው ጋር ንክኪ የነበረው። ሁለተኛ፣ ኢትዮጵያዊ፣ መኖሪያ ቦታ አልታወቀም፣ እድሜ 23፣ ጾታ ወንድ፣ የውጭ ሀገር ጉዞ ታሪክ ከፑንትላንድ የተመለሰ እና በጅግጅጋ አስገዳጅ ለይቶ ማቆያ ውስጥ ያለ፣ በበሽታው ከተያዘ ሰው ጋር ንክኪ የነበረው። ሶስተኛ፣ ኢትዮጵያዊ፣ መኖሪያ ቦታ አልታወቀም፣ እድሜ 20፣ ጾታ ወንድ፣ የውጭ ሀገር የጉዞ ታሪክ ከፑንትላንድ የተመለሰና በጅግጅጋ አስገዳጅ ለይቶ ማቆያ ውስጥ ያለ፣ በሽታው ከተያዘ ሰው ጋር ንክኪ የነበረው። አራተኛ፣ ኢትዮጵያዊ፣ መኖሪያ ቦታ ባህር ዳር፣ እድሜ 17፣ ጾታ ወንድ፣ የውጭ ሀገር የጉዞ ታሪክ የለውም፣ በበሽታው ከተያዘ ሰው ጋር ግንኙነት ያለው። አምስተኛ፣ ስዊድናዊ ትውልደ ኢትዮጵያዊ፣ መኖሪያ ቦታ አልታወቀም። ዕድሜ 19፣ ጾታ ወንድ፣ ከስዊድን የተመለሰና በአዲስ አበባ አስገዳጅ ለይቶ ማቆያ ውስጥ ያለ፣ በበሽታው ከተያዘ ሰው ጋር ግንኙነት የለውም። በሀገራችን የኮሮና ቫይረስ የሁኔታ መግለጫ አጠቃላይ የተከናወነ የላብራቶሪ ምርመራ 24088፣ በ24 ሰዓት ውስጥ የተከናወነ የላብራቶሪ ምርመራ 1758፣ በዛሬው ዕለት በበሽታው መያዛቸው በላብራቶሪ የተረጋገጠ 5፣ በአጠቃላይ በቫይረሱ ተይዘው በለይቶ የሕክምና ውስጥ ያሉ 60፣ በጽኑ ሕክምና ላይ ያሉ 0፣ አዲስ ያገገሙ 0፣ በአጠቃላይ ያገገሙ 75፣ በበሽታው ህይወታቸው ያለፈ 3፣ ወደ ሀገራቸው የተመለሱ 2፣ እስካሁን ድረስ በበሽታው የተያዙ ሰዎች ቁጥር 140። ጥንቃቄዎችን አዘውትሮ ከመተግበር መዘናጋት እንደሌለበት ጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በጥብቅ ያሳስባሉ። ህብረተሰቡ በአንድ ቦታ መሰብሰብን በማስወገድ እጅን አዘውትሮ በመታጠብ የኮሮና ቫይረስ ስርጭትን ለመከላከል ህብረተሰቡ ለፍቶ መስራት እንዳለበት አሳውቀዋል። በተጨማሪም በደቡብ ክልል በጎፋ ዞን ገዜ ጎፋ ወረዳ ትናንት በጣለው ከባድ ዝናብ አራት ሰዎች በደራሽ ውሃ ተወስደው ህይወታቸው ማለፉን ፖሊስ አስታወቀም። የገዜ ጎፋ ወረዳ ፖሊስ ጽሕፈት ቤት የመረጃ ኢንተለጀንሲ ደጋፊ የስራ ሂደት አስተባባሪ ሳጅን አበባው አስናቀ ለኢትዮጵያ ዜና አገልግሎት እንደገለጹት አደጋው የተከሰተው በትናንትናው ዕለት በወረዳው ትላንትና ይቅርታ አደጋው የተከሰተው በትናንትናው ዕለት በወረዳው አላጋልጻ በተባለ ቀበሌ ነው። በአካባቢው የጣለውን ከባድ ዝናብ ተከትሎ ባልና ሚስትን ጨምሮ አራት ሰዎች በደራሽ ውሃ ተወስደው ህይወታቸው ማለፉን ገልጸዋል። ሟቾቹ በአካባቢው ለቅሶ ለመድረስ ሚቶ የተሰኘውን ወንዝ በመሻገር ላይ ያሉ በደራሽ ውሃ እየተወሰዱ ሳጅን አበባው ጠቁመዋል። በአደጋው ከሞቱት በተጨማሪ ሶስት ሰዎች ከባድ ጉዳት የደረሰባቸው ሲሆን በአሁን ሰዓት በሳውላ ሆስፒታል የሕክምና እርዳታ እየተደረገላቸው እንደሚገኝ ተናግረዋል። በአሁን ሰዓት በተከታታይ እየጣለ ያለው ከባድ ዝናብ ተጨማሪ አደጋ ሊያስከትል ስለሚችል ህብረተሰቡ ጥንቃቄ ሊያደርግ እንደሚገባ ሳጅን አበባው አሳስበዋል። በተጨማሪ ዜና በኳታር መፈንቅለ መንግስት እየተካሄደ ነው ተባለ። በማህበራዊ ሚዲያዎች የሚንቀሳቀሱ አክቲቪስቶች በኳታር በተለይም በአል ዋክራ ውስጥ ከፍተኛ ፍንዳታ እየተሰማ መሆኑን የሚያሳይ ቪዲዮ ሲያሰራጩ፣ ሌሎች ሚዲያዎች በተመሳሳይ ሰኞ ማለዳ በዶሃ ከፍተኛ ፍንዳታዎችን የሚያሳይ ቪዲዮዎችን አሰራጭተዋል። እስካሁኗ ደቂቃ ድረስ ስለተፈጠረው ሁኔታ መንግስትና የሰጠው ምንም አይነት መግለጫ ባይኖርም ይቅርታ እስካሁኗ ደቂቃ ድረስ ስለተፈጠረው ሁኔታ መንግስት የሰጠው ምንም አይነት መግለጫ ባይኖርም አንዳንድ ተሟጋቾች በቀድሞ ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ሐሚድ ቢን ጃሲም የሚመራ ወታደራዊ መፈንቅለ መንግስት እየተደረገ እንደሆነ አመልክተዋል። የኳታር የስፖርት ጋዜጠኛ ራካን አልሀጀሪ አሚር ተሚም የአህመድን ቢን ጃሲም ኩባንያ ምርመራ እንዲደረግበት ትዕዛዝ ካስተላለፈ በኋላ አህመድ ቢን ጃሲም መፈንቅለ መንግስት ለማድረግ እየሞከረ ሲሆን መፈንቅለ መንግስቱን ከአልዋክር ከተማ ጀምሯል የሚል ጽሁፍ ትዊተር ላይ አስነብበዋል። የረመዳንን አንድ ሶስተኛ ክፍል ወይም 10 የእዝነት ቀናቶች አልቀው ይኸው ሁለተኛው 10 ቀናቶችን አንድ ብለን ጀምረነዋል። ጌታችን በእነዚህ ባሳለፍነው 10 ቀናቶች ውስጥ እዝነቱን በባሮቹ ላይ እንደሚያወርድ ታላቁ ነቢ ሙሐመዱል አሚን ነግረውናል። በእርግጥ አላህ ሁሌም አዛኝና መሀሪ መሆኑ የሚታወቅ ነው። በእነዚህ ቀናቶች ምንም አልተጠቀምንበትም ብለን አዝነን ተስፋ ቆርጠናል። እንግዲያውስ የንስሯን የለውጥ ቁርጠኛ አቋም እናስታውሳችሁ። ንስር አሞራ እስከ 70 ዓመት በህይወት የመኖር ጸጋ ተሰጥቶታል። ነገር ግን ይህን 70 ዓመት የዕድሜ ጸጋን አጣጥሞ ለመኖር 40ኛ ዓመቱ ላይ በህይወቱ ወሳኝ የሚባል ውሳኔን ማሳለፍ ይጠበቅበታል። ይኸውም ንስሩ 40ኛ ዓመት ዕድሜው ላይ እነዛ ረዥምና እንደ ልብ የሚተጣጠፉት ጥፍሮቹ እንደ እንጨት ይገራሉ።
ስል የነበረው ማቁርቱም ወደ አንገቱ ይታጠፍና ምግቡን አድኖ እንዳይዝ ያግደዋል። የገረጀቡት ላባዎቹም ከደረቱ ላይ ተጣብቀው የመብረር ስራውን አስቸጋሪ ያደርጉበታል። በዚህ ወቅት ንስሩ ሁለት ወሳኝ አማራጮች ይጠብቁታል። አንድም ሞትን አሚን ብሎ መቀበል ወይም ደግሞ 150 ቀናትን የሚፈጅን ፈታኝ የለውጥ ሂደትን ማካሄድ። በለውጡ ሂደት ለማለፍ ከወሰነ ቀጣዮቹን ተግባራት መፈጸም ይጀምራል። በመጀመሪያ ንስሩ ከፍ ብሎ ከወጣ ተራራ አለት ላይ ይቀመጥና የታጠፈውን ማንቁርቱንና ጥፍሮቹን ከአለት ጋር ደጋግሞ በመምታት ወልቀው እንዲወድቁ ያደርጋል። የገረረውና የታጠፈውን ማንቁርቱን እንዲሁም ጥፍሮቹን አውልቆ ከጣለ በኋላ ከስር የወጣው ሙሽራ ማንቁርትና ጥፍር እስኪጠነክር ድረስ ለቀናቶች ይታገሰዋል። ማንቁርቱና ጥፍሮቹ ከጠነከሩ በኋላ ቀጣይ የሚጠብቀው ተግባር የደረቁትና ከደረቱ ጋር ተጣብቀው ከመብረር ያገዱትን ላባዎች እየነጨ በማራገፍ በአዲስ እንዲተኩ ማድረግ ነው። ከዚህ ፍጡር የላቀው ክብሩ የሰው ልጅ ከዚህም በላይ አቅም አለው። ከተዘናጋንበት ተመልሰን ቀጣዩን የምህረት ቀኖችን ከምህረቱ የምንቋደስ በመጨረሻው ቀናቶች ከእሳት ነፃ ከሚያደርጋቸው ባሮቹ አላህ ያድርገን።